በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ ይላል የአዲሱ ትርጉም። የድሮ ትርጉም ደግሞ ሰማይና ምድርን ፈጠረ ይላል። ያው ይህንን ደግሞ በደንብ መረዳት እንድንችል ብዬ የተወሰኑ ሀሳቦችን ተናግሬያለሁ። አንደኛው መጽሐፍ ቅዱስ መጀመሪያ ሲጻፍ በአማርኛ አልተጻፈም። ስለዚህ በአማርኛ ካልተጻፈ በአማርኛ ወደ አማርኛ ተተርጉሞ እንደሆነ ካወቅን ሁልጊዜ የቋንቋ ክፍተት አለብን ማለት ነው። Basically መጽሐፍ ቅዱስን ስናጠና ሶስት gap ኦች አሉብን ይባላል። አንደኛው cultural gap ነው። አንደኛው linguistic gap ነው። አንደኛው ደግሞ የኛ culture አይደለም፣ ባህሉ የኛ ባህል አይደለም፣ ቋንቋውም የኛ ቋንቋ፣ የእነሱን ቋንቋ ማወቅ አለብን። ትንሽ ወደኋላ እየሄድን መተርጎም ማጥናት አለብን። ባህሉን ለመረዳት የእነሱን ባህል ወደኋላ እየሄድን ማየት አለብን። ታሪክን ለመረዳት የእነሱ የነበሩበትን ታሪክ ለመረዳት ታሪኩንም ወደኋላ እየሄድን ማየት አለብን። እነዚህን ነገሮች ሁሉ እነዚህ ሶስቱን ነገሮች በትክክል ካላየን መጽሐፍ ቅዱስን ለመማር ወይም ለመረዳት ትንሽ የተወሰነ challenge ይኖርብናል ማለት ነው። ስለዚህ እኔ የማበረታታው ሰዎች ከአማርኛ ውጪ ሌሎች መጽሐፍ ቅዱሶችን ማንበብ የሚችሉበት፣ አሁን ዘመኑ ስለሰለጠነ ሌሎች ቋንቋዎችን በግሪክም በዕብራይስጥም ወደ እንግሊዝኛም የተመለሱ፣ ከዛ ደግሞ ከእንግሊዝኛ ደግሞ ትንሽ ከግሪክም ከዕብራይስጥም ደግሞ መተርጎም የሚችሉ እና ትርጉም መስጠት የሚችሉ የተወሰኑ ክፍሎችን እየሄድን ብናጠና በጣም ጠቃሚ ነው መጽሐፍ ቅዱስን በደንብ በትክክል ለመረዳት። So የምነግራችሁ ምንድን ነው፣ አሁን ዘፍጥረት ምዕራፍ 1ን ስናነብ፣ ቁጥር 1 ጀምሮ ስናነብ በመጀመሪያ እግዚአብሔር ሰማያትን የሚለው አዲሱ ትርጉም ነው። የድሮ ሰማይና ምድርን ፈጠረ ነው የሚለን። ስለዚህ ሰማይና ምድርን ፈጠረ ካለን ሁል ጊዜ ስለ አንድ ሰማይ ነው እንጂ የምናስበው ከአንድ በላይ ሰማይ እንዳለ አናስብ። በምን ምክንያት? በትርጉም ምክንያት ማለት ነው። ስለዚህ ግራ ይገባናል። ወደ መሀል ደግሞ ስንገባ፣ ወደ አዲስ ኪዳን ስንመጣ ጳውሎስ ሶስተኛ ሰማይ ሄጃለሁ ይለናል። ስለዚህ ከየት መጡ የሚል ጥያቄ መጠየቅ እንችላለን፣ ግልጽ ስላልሆነ ማለት ነው። እንደዛ ግን አዲሱ ትርጉም ደግሞ ደስ የሚለው ሰማያትን ብሎ ያስቀምጥልናል። እንግሊዝኛ ትርጉሞችም የዕብራይስጥ ትርጉም ወይም የዕብራይስጥ original መጽሐፍም የሚነግረን የአንድ ሰማይ ሳይሆን ሰማያት እንደሆኑ ነው። ሌላው እዚህ ጋር በደንብ እንድንመለከት የምፈልገው ይህንን ዘፍጥረት ምዕራፍ 1ን ስንመለከት በመጀመሪያ የሚለው በምን መጀመሪያ? እግዚአብሔር ከመጀመሪያ በፊት ነበረ። እዚህ መጀመሪያ የሚለው የሰማይና የምድር መጀመሪያ ነው አንደኛው። ሁለተኛው እንደገና ደግሞ የጊዜ መጀመሪያ ነው። ጊዜ የጀመረው ሰማይና ምድር በጀመሩ ጊዜ ነው። ሰማይና ምድር ከመምጣታቸው በፊት ጊዜ የሚባል ነገር የለም። ስለዚህ ጊዜ የጀመረው ሰማይና ምድር ሲፈጠሩ ነው። ከዛ በፊት ምን ነበር? ዘላለም ነበር። ከዛ በፊት እግዚአብሔር የሚኖረው በመንፈሳዊ ዓለም ውስጥ ነው። ሰማይና ምድር ለመኖር እግዚአብሔር አያስፈልገውም። እግዚአብሔር የሚኖረው በመንፈሳዊ ዓለም ስለሆነ፣ ስለዚህ ሰማይና ምድር ለማን ነው? ሰማይና ምድር ለሰው ነው። እግዚአብሔር ሰማያትና ምድርን የፈጠረው ለማን ነው? ለሰው። ስለዚህ ሰው ሲመጣ ሰማይ እና ምድር የሚባሉት ነገሮች አምረው ተዘጋጅተው ቆንጆ ሆነው ለመኖር አመቺ ምቹ ሆኖ እንዲጠብቁት እግዚአብሔር አስቀድሞ ቤትን ሰራ። ቤትን ከሰራ በኋላ ነው ሰውን ወደ ቤቱ ያመጣው። ስለዚህ እሱን የተወሰኑ ክፍሎች እንመለከታለን። በዚህ ክፍል ውስጥ በቀሩት ከ2 እና 3፣ ምዕራፍ 1 ቁጥር 2 እና 2 እና 3 ላይ ደግሞ ስንመለከት የምድር ቅርጽ የለሽና ባዶ ምንም ጨለማ ውጧት ነበር። ከየት መጣ ጨለማ? ለምን እንደዚህ ሆነች? እያልን እየጠየቅን የተወሰኑ ሀሳቦች አየን። ከዛ ደግሞ ብርሃን ይሁን አለ እግዚአብሔር። ስለምን ብርሃን ነው የሚያወራው? ምክንያቱም ጨረቃና ፀሐይ ደግሞ የመጡት አራተኛ ቀን ላይ ነው ስንማር እንዳየነው። ስለዚህ እነሱን እያየን መጣን። ከዛ እንደገና ደግሞ ተክሎችን በውስጣቸው ዘር ያለባቸው፣ ዘር መስጠት የሚችሉ፣ በፍሬያቸው ውስጥ ዘር ያዘሉ፣ እነዚህም በሙሉ ምድር ታብቅል አለ፣ ምድር አበቀለች። ከዛ ደግሞ ውሆችን ተናገረ። ውሆችም ደግሞ እንስሳት፣ በውሃ ውስጥ ያሉ ትልልቅ አራዊትን፣ አሳ ነባሪዎች የሚባሉትን፣ ሕያዋን ፍጡራን፣ ታላላቅ ሕያዋን ፍጡራን የሚባሉትን እነሱን ሁሉ ትስጥ አለ። እነሱንም ምን አደረገች? ሰጠች። ከዛ እነዚህ ነገሮች ሁሉ ምን አደረጉ? መጡ፣ ሞሉ። ከዛ እግዚአብሔር ከአንደኛ ቀን ጀምሮ ስንመለከት እንዳየነው ይህንንም ካየ በኋላ መልካም እንደሆነ አየ ይላል። የተናገረው ነገር ሁሉ ወደ መሆን ከመጣ በኋላ መልካም እንደሆነ አየ። እንግዲህ እንዳትረሱ እስካሁን ድረስ እግዚአብሔር እየተናገረ ነው። ምድር ላይ የሚሆነውን ነገር ሁሉ እየተናገረ ነው። ይሁን አለ፣ ይሁን አለ፣ እንዳለውም ሆነ። እግዚአብሔርም ይህ መልካም እንደሆነ አየ። ይሁን አለ፣ ይሁን አለ፣ እንዳለውም ሆነ። እግዚአብሔርም ይህ መልካም እንደሆነ አየ። ስለዚህ መልካም እንደሆነ አየ የሚለው ሀሳብ ደጋግሜ ተናግሬያለሁ። መልካም እንደሆነ አየ የሚለው እግዚአብሔር እንዳቀደው እንዳሰበው ከመጀመሪያ እንደሚፈልገው በልብ ውስጥ እንዳለው ሀሳብ ነገሩ ሳይጨምር ሳይቀንስ ልክ እንደዛ ሆነ ማለት ነው። ልክ እንደዛ ሆነ ማለት ነው። መልካም እንደሆነ አየ። ምንም ፀሐይ ለሰው እንድታበራ ለቀንና ወራትን ለመቁጠር ዓመትን ለመቁጠር በሚያስፈልግ መልኩ በዛ መልኩ እንድትሰጥ እግዚአብሔር እንደወሰናት መሆኗን አየ። ከዛ ምን አለ? ይህ መልካም እንደሆነ አየ አለ። ስለዚህ ሁሉ በፍጥረት ውስጥ ያለው ነገር በሙሉ እግዚአብሔር እንዳዘዘ እንደዛ ሆኑ፣ እሱም ደግሞ መልካም እንደሆነ አየ። እንግዲህ እስከ ቁጥር 23 ድረስ እነርሱን እንደየወገናቸው ታብቅል አለ። ሶስተኛው እንትን ውስጥ ያስቀመጥነው እንደየወገናቸው የሚል ነው። እዚህ ሁሉም kind ኡን እየፈለገ እንደሆነ አይተናል። ወገን ወገኑን እየፈለገ እንደሆነ ምንድነው አሳዎችን አይተናል። አሁን ደግሞ ቁጥር 24 ላይ ያለው በምድር ላይ ያሉ ሌሎች ፍጥረቶች እንዴት እንደሚመጡ እንመለከታለን ማለት ነው። ስለዚህ ሁላችንም መጽሐፍ ቅዱሳችን ወደ ዛሬው ትምህርት ልንገባ ነው። ሁላችንም መጽሐፍ ቅዱሳችንን ዘፍጥረት ምዕራፍ 1 ቁጥር 24 ላይ ያለውን ሀሳብ በማንበብ እንቀጥላለን። ምናልባት የተለየ ሀሳብ ካላችሁ ከመጀመራችን በፊት እስካሁን ድረስ ለመጣ ነው ወይም cover ላደረግ ነው እንደ ጥያቄ ካለባችሁ ወደ ዛሬ ከመግባታችን በፊት ከነ ጥያቄያችሁ ምናልባት ተምራችሁ ጥያቄ ያለባችሁ አዳዲስ ሰዎች አላችሁ፣ no ባለፈው ሳምንት attend አድርጋችሁ ግልጽ ያልሆነላችሁ ወይም የቀረ ሀሳብ ካላችሁ እናንተ እንደ ጥያቄ ቅር የተሰኛችሁበት ነገር ካለ እናንተ ማብራራት እፈልጋለሁ።
መሀል አንዴ እነሱ ጥያቄ እንትን ሲሉ የአንተ አንዳንዴ stuck ያደርጋል እና
እሺ Okay.
አሁን የእሱ ኔትወርክ አይደለም፣ ኔትወርክ ሳይሆን share እና copy link ስላልተደረገ ነው። ከታች የምትጽፉ ሰዎች copy link እና share በጣም ያስፈልገዋል። ለዛ ነው አንድ ጊዜ ሁላችንም copy link እና share ኡን ከፍ እናርገው። Copy link እና share ኡን tap tap ኡ ጥሩ ነው ያለው።
እዚህ ሶስት ነው መሰለኝ የሚያሳየኝ አይደል?
አዎ፣ 3.4 ያሳየኛል copy link ኡ በላይ ጥሩ ነው ያለው።
ሶስት። Okay እሺ።
ከታች ግን 5,000 10,000 ብናስገባው አንደኛ ሰዎችን እንጋብዛለን፣ ሁለተኛ ለቪዲዮውም ጥርት እንዲል ይጠቅማል። አንዴ copy link እና share እናድርግ ማለት ነው ሁላችንም። ከዛ stuck ማድረጉ ይቆማል። Stuck እያደረገ ነው ያላችሁ ሰዎች እንደዛ ያደርጋል። ነባያውን አንተ ቀጥል።
እሺ፣ ጥያቄ ያለው ሰው አለ? ምናልባት ያለፍኩት ሰው ካለ። ያልነበራችሁ ሰዎች ምን almost ያለፈውን class ማለት ነው የሰኞውን የዘፍጥረት 1 ከቁጥር 2 ጀምሮ ያለውን ሀሳብ ዛሬ upload አድርጌ ጨርሻለሁ እሱን። ስለዚህ በደንብ ከነገ ጀምሮ available ስለሚሆን ማየት ትችላላችሁ። እዛ ላይ already ያስተማርኩት class ስለሆነ እንደገና ተመልሼ ለተማሩት ሰዎች እሱን ሀሳብ ከማነሳ እናንተ እዛ ዩቲዩብ ላይ ሄዳችሁ ብትሰሙ የተሻለ ነው። ስለዚህ ዛሬ ቀጥታ የምሄደው ወደ ዛሬው class ይሆናል ማለት ነው። አሁን okay፣ እሺ፣ ቁጥር ያችኑ ሰንጠረዥ እየተጠቀማችሁ ከቁጥር 24 ጀምሮ ያለውን ሀሳብ ደግሞ እንቀጥላለን። ቁጥር 24 ደግሞ እንደዚህ ይላል፣ እግዚአብሔር ምድር፣ ስለዚህ ባለፈው ምድር እንስሳት ምንድነው እጽዋትን፣ ሳሩን፣ ተክሎችን ብለን የለ፣ ዛሬ ደግሞ ምድር እንልና የመጀመሪያው መስመር ውስጥ ምድር እናደርግና ከዛ ሕያዋን ፍጡራን እንደየወገናቸው ከብቶችን፣ በምድር ላይ የሚሳቡ ፍጡራንን፣ የዱር እንስሳትን እያንዳንዱን እንደ ወገኑ ታስገኝ። ስለዚህ ምድር ማንን አስገኘች ማለት ነው? እንስሳትን፣ በምድር ላይ በደረታቸው የሚሳቡ ፍጡራንን፣ ምንድነው የዱር እንስሳትን በሙሉ እነዚህን ሁሉ ምን አደረገች? አስገኘች። ታስገኛለ፣ እነዚህን ሁሉ አስገኘች። ከብቶችን ሁሉ ታስገኛለ። እንዳለውም ሆነ። ቁጥር 25 እግዚአብሔር የዱር እንስሳትን እንደየወገናቸው፣ ከብቶችን እንደየወገናቸው፣ እንዲሁም በምድር ላይ የሚሳቡ ፍጡራንን እንደየወገናቸው አደረገ። ስለዚህ ሁሉም ወገኑን ወገኑን ይዞ ነው። ለዚህ ነው አሁን አይታችሁ ከሆነ የሜዳ አህያ ምናምን አንድ ላይ የሚሰበሰበው እንደ ወገኑ ነው። አንበሳም ከአንበሳ ጋር ነው፣ ነብሩም ከነብሩ ጋር ነው። አዞዎቹም ተሰብስበው አንድ ቦታ ነው የምናያቸው። ሁሉም ወገኑን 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 እየፈለገ ነው የሚሰበሰበው። ሁሉም በምድር የሚሳብ ይሁን በዱር የሚኖር ይሁን በቤት አካባቢ ያሉ እንስሳቶች ሁሉም የሚፈልገው ወገኑን ነው፣ kind ኡን ነው የሚፈልገው፣ የራሱን ነው የሚፈልገው። ስለዚህ እንደዚህ ታብቅላለ እንደየወገናቸው አደረገ። እግዚአብሔርም ይህ መልካም እንደሆነ አየ። ስለዚህ በምድር ላይ ያሉት እንስሳቶች ሁሉ ወገናቸውን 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 ፈልገው ምን አደረጉ? ተፈጠሩ። እዚህ ጋም ስለ እንስሳትም ስንነጋገር እንግዲህ በደንብ ግልጽ የሆነ ነገር እንዲኖረን በደንብ ላስረዳ። እንግዲህ እግዚአብሔር 10 የሜዳ አህያ 10 አንበሳ አልፈጠረም። በቃ የፈጠረው ወንድና ሴት አድርጎ ነው። ለዚህ ደግሞ ማብራሪያ ከፈለጋችሁ ምዕራፍ 2 ላይ ስንገባ እናያለን። እግዚአብሔርም እንስሳቶቹን በአዳም ፊት ስንት እያደረገ ሁለት ሁለት እያደረገ አሳለፋቸው በአዳም ፊት። ስለዚህ የፈጠረው ሁለት ሁለት ነው። እንግዲህ ቀጥታ ወደ አቆምንበት ሀሳብ እንሂድና እሱኑ በማስረዳት ልጀምር። ስለዚህ በምድር ላይ ያሉ ከብቶች፣ የዱር እንስሳት፣ በምድር ላይ የሚሳቡ በደረታቸው የሚሳቡ ፍጡራን ሁሉ እነዚህ ሁሉ እንደየወገናቸው አደረገ አለን። እንግዲህ እንደየወገናቸው አደረገ ማለት ሁሉም የሚበዛው የራሱን ወገን ፈልጎ ነው። እንግዲህ መብዛት ብቻ ሳይሆን የሚሰበሰበው ህብረት የሚያደርገው ከነዚህ ፍጥረቶች በሙሉ ተመልከቱና ቦታውን ለምሳሌ ከብቶች፣ የቤት ከብቶችን ወስደን ውሃ ውስጥ እናኖራቸው ብንላቸው አይመቻቸውም፣ በፍጹም አይመቻቸውም። ተውትና እሱን ከነሱ የሚወጣ ወተት ውስጥ ወተት አድርገን ሰብስበን ወተት ውስጥ ኑሩ ብንላቸው አይኖሩም። መኖሪያ አይደለም ወተት፣ ወተት የተሰጣቸው ለመኖሪያ ስላልሆነ። ስለዚህ እዚህ ምድር ላይ እግዚአብሔር ሁሉ ነገር እንዲኖር የፈለገው ከተገኘበት ከምንጩ ጋር። ስለዚህ ለከብቶች አመቺ ቦታ በምድር መገኘት ነው። በዚህ ምድር ላይ መገኘት ነው። ውሃ ላይ መገኘት አይደለም፣ ሰማይ ላይ መገኘት አይደለም። ዛፎች ላይ ራሱ ወስደን ብናንጠለጥላቸው አይኖሩም እዛ። ምክንያቱም የተገኙበት ምድር ስለሆነ መልሰው ምን ያደርጋሉ? ይወርዳሉ። እንግዲህ እነዚህ የሚፈጠሩትን ፍጥረቶች በሙሉ ካያችሁ እንደየወገናቸው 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 ይላል። እስቲ ቁጥር 26 እንቀጥል። እግዚአብሔርም በቅንፍ ውስጥ በአዲሱ ትርጉም ከሆነ የምታነቡት ኤሎሂም ይላል። ይሄ ኤሎሂም የሚለው ቃል ከመጀመሪያ ነግሬያችኋለሁ። ዘፍጥረት ውስጥ በጣም በተደጋጋሚ የሚጠቀስ ስም ነው። እሱም ደግሞ ከአንድ በላይ መሆን ወይም ከአንድ በላይ plural የሆነ የስም መጠሪያ ነው ለእግዚአብሔር። ስለዚህ ኤሎሂም ሲል በዚህ ክፍል ውስጥ የምናየው ከአንድ በላይ መጠሪያ ስም እንዳለው ነው።